ወደ ትግራይ የገባው ሰብአዊ ድጋፍና መድኃኒት ከእርዳታ ፈላጊ ሕዝብ አንጻር እጅግ ጥቂት መሆኑን የትግራይ ጤና ቢሮ ባወጣው መግለጫ አስታውቋል። በቤንሻንጉል ጉሙዝ መተከል ዞን በኦሮሞና አገው ተወላጆች ላይ እየተፈጸመ ያለው ግድያ ተጠናክሮ መቀጠሉ ተገለጸ። በትግራይ ሕዝብ ላይ የተፈጸመው ግፍና በደል ጂኖሳይድ ስለመሆኑ የአሜሪካ መንግስት ውሳኔ ሰጥቶ ይፋ እንደሚያደርግ የሀገሪቱ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ተናገሩ። የኢትዮጵያ የስልጣኔና የእድገት መነሻ የሆነው የትግራይ ሕዝብ ከጥንቱ ጀምሮ ከውስጥና ከውጭ ለሚመጣው ጠላቶች በመመከት የአገሪቱ ዳር ድንበር ጠብቀው ከትውልድ ወደ ትውልድ እንዲሸጋገር ያደረገና በሀገር ክብር በፍጹም የማይደራደር ጀግና ሕዝብ መሆኑን በአክሱም ዩኒቨርሲቲ የምርምርና ማህበረሰብ አገልግሎት ምክትል ፕሬዝዳንት ዶክተር መርሃዊ አብርሃ ገልጸዋል። ፋኖ የሚባለው ኢመደበኛ የጸጥታ አደረጃጀት አሸባሪነት በግልጽ ሲያወጣ እርምጃ እንዲወሰድ በተለያዩ ክልሎች እንዲጠየቅ ተገዷል። ጎንደር ላይ በኦርቶዶክስ አማራ ፖለቲካ አራማጆች የተጠነሰሰው የሃይማኖት ግጭት ወደ ኦሮሚያ ምድር እንዲያመራ ከፍተኛ ጥረት እያደረገ እንደሚገኙ ተገልጿል። የሶማሌ ክልል ልዩ ኃይል ዋና አዛዥ በጎንደር ላይ ስለተገደሉት ሙስሊሞች መግለጫ ሰጥቷል። በቤኒሻንጉል ጉሙዝ መተከል ዞን ድባጢ ወረዳ ውስጥ በዚህ ሳምንት ብቻ ከ100 በላይ የሚሆኑ ሰዎች መታሰራቸው ነዋሪዎች ገልጸዋል። ፕሬዝዳንት ቭላዲሚር ፑቲን ዩክሬንን ለመውረር ሩሲያና ዩክሬን ከናዚዎች ለመከላከል ሲሉ ያቀረቡትን ምክንያት ያጣጣሉት፣ ይህንን ንግግር ለመቀበል የሚከብደው የሩሲያ ጦር በዩክሬን ሰላማዊ ዜጎች ላይ ያደረሰውን በማየት ብቻ በቂ ነው ብለውታል ቃል አቀባዩ። ውድና የተከበራችሁ የተንቤን ሚዲያ ቲዩብ ቤተሰቦች፣ ዜናውን በዝርዝር እናሰማለን። ወደ ትግራይ የገባው የሰብአዊ ድጋፍና መድኃኒት ከእርዳታ ፈላጊ ሕዝብ አንጻር እጅግ ጥቂት መሆኑን የትግራይ ጤና ቢሮ ባወጣው መግለጫ አስታውቋል። እንደ መግለጫው እስካሁን ድረስ የገባውን ጥቂት የሰብአዊ እርዳታም በነዳጅ እጥረት ምክንያት ወደ ተጎዳው ሕዝብ ማድረስ እንዳልቻለም ቢሮው በመግለጫው አስረድቷል። ሁኔታው ከቀን ወደ ቀን እየከፋ መሆኑን ያስታወቀው የትግራይ ጤና ቢሮ በተለይ ሕፃናትና እናቶች በእጅጉ በመጠቃታቸው ለሞት እየተዳረጉ እንደሚገኙ አመልክቷል። እናቶችና ሕፃናት ለማዳን 24 ሰዓት ሙሉ አገልግሎት ሲሰጡ የነበረ አምቡላንሶችም በነዳጅ እጥረት ምክንያት ሙሉ በሙሉ በማቆማቸው ሁኔታውን እጅግ እንደከፋም ቢሮው ገልጿል። በትግራይ ጤና ተቋማት በደረሰው ውድመት እና ዝርፊያ እንዲሁም በከበባውና ክልከላው ምክንያት ተኝተው ለሚታከሙ ታማሚዎች ሲቀርብ የነበረው ምግብ አሁን በሁሉም ጤና ተቋማት ማቋረጡን አስታውቋል። በመሆኑም በከበባውና ክልከላው ምክንያት በከፍተኛ ሁኔታ እየተሰቃየ ያለውን የትግራይ ሕዝብ መፍትሄ እንዲያገኝ የዓለም አቀፍ ማህበረሰብ በቂ ትኩረት ሰጥቶ በመስራት መቋጫ እንዲያበጅለት እና ሰብአዊ እርዳታ ያለ ገደብ እንዲገባ ቢሮው ጥሪውን አቅርበዋል። የኦሮሞና የአገው ተወላጆች ስቃይ እየደረሰባቸው እንደሆነ ተገልጿል። በቤኒሻንጉል ጉሙዝ መተከል ዞን በኦሮሞና በአገው ተወላጆች ላይ እየተፈጸመ ያለው ግድያ ተጠናክሮ መቀጠሉ ተገልጿል። በቤኒሻንጉል ጉሙዝ መተከል ዞን ዲባጤ ወረዳ የሚኖረው የኦሮሞና የአገው ተወላጆች በአማራ ኃይሎች በተለይም ፋኖ የተባለው ቡድን በማንነታቸው ብቻ አስከፊ ግፍ እየተፈጸመባቸውና በጭካኔ እየተገደሉ መሆናቸው የተገደሉ ቤተሰቦች ገልጸዋል። የአካባቢ ነዋሪዎች ፋኖ በተባለው ቡድን እንዲሁም በአማራ ልዩ ኃይልና ሌሎች አካላት የኦሮሞና የአገው እንዲሁም የሌሎች ብሔር ብሔረሰቦች ተወላጆች በአሰቃቂ ሁኔታ እየተገደሉ ስለመሆናቸው አብራርተዋል። የአማራ ኃይሎች ንጹሐንን በግፍ ከመግደላቸው በተጨማሪ በአባገዳዎችና በአገር ሽማግሌዎችም ጭምር በርካታ ሰዎችን አፍኖና አሰቃይቶ ከቤታቸው በመውሰድ የት እንደሚወስዳቸውም ሳይታወቅ እንደቀረ ገልጸዋል። በቤንሻንጉል ጉሙዝ የሚኖሩትን የትግራይ ተወላጆችን ጨምሮ በሌሎች ብሔር ብሔረሰቦችም በማንነት ብቻ መሰረት ያደረጉ የሽብር ተግባራት ሲፈጽሙ መቆየታቸው ይታወሳል። የትግራይ ጂኖሳይድ በስሙ ሊጠራ ይገባል ብለዋል። በትግራይ ሕዝብ ላይ በአማራና በኤርትራ ኃይሎች የተፈጸሙ ግፍና በደል ጂኖሳይድ ስለመሆኑ የአሜሪካ መንግስት ውሳኔ ሰጥቶ ይፋ እንደሚያደርግ የአገሪቱ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ተናገሩ። በትግራይ ግፍና ጭፍጨፋ መፈጸም ጥርጥር የሌለው እንደመሆኑ አንቶኒ ብሊንከን የጭፍጨፋው ባህሪና የህጋዊነት አግባቦች በማየት የወንጀሉን አይነት ምን እንደሆነ እንወስናለን ብለዋል። ውጭ ጉዳይ ሚኒስቴሩ ይህንን ያሉት የሀገሪቱ የህዝብ እንደራሴዎች ምክር ቤት ፊት ቀርበው ማብራሪያ ሲሰጥ ከኮንግረስ ማን ብራድ ሸርማን የተነሳላቸው ጥያቄ ሲመልሱ እንደሆነም ተገልጿል። ብራድ ሸርማን የዓለም አይኖች ወደ ዩክሬን በዞሩበት ጊዜ 500,000 ህዝብ የሞተባት ትግራይ ግን ተዘንግታለችም ብለዋል። የትግራይ ጉዳይ ከዩክሬን ያነሰ ሳይሆን የበለጠ ትኩረት የሚያስፈልገው ነው ያሉት ሸርማን የኤርትራ መንግስት በትግራይ ላይ ረሃብን እንደ ጦር መሳሪያ እየተጠቀሙ ናቸውም ብለዋል። የዓለም የምግብ ፕሮግራም 90% የትግራይ ህዝብ አስቸኳይ ሰብአዊ ድጋፍ እንደሚያስፈልገው መግለጹን አስታውሰው የአንቶኒዮ ብሊንከን ሚኒስቴር መስሪያ ቤት የተፈጸመው ግፍ ጂኖሳይድ ስለመሆኑና አለመሆኑ ለህዝብ ይፋ አድርገዋለሁ ብሎ እንደነበር ይታወሳል። በትግራይ የተፈጸመው የሰብአዊ መብት ጥሰት ጂኖሳይድ ነው ወይ ብለው ብራድ ሸርማን ጠይቀዋል። አንቶኒ ብሊንከን በበኩላቸው በኢሳያስ ግፎች ተፈጽሟል፣ በዚህ ዙሪያ ጥርጥር የለንም። ስለ ግፎቹ ባህሪና የህግ አግባቦች አይተን በይፋ እንወስናለን ሲሉ መልእክታቸውን አስተላልፈዋል። የኢትዮጵያ የስልጣኔና የእድገት መነሻ የሆነው የትግራይ ህዝብ ከጥንቱ ጀምሮ ከውስጥና ከውጭ ለሚመጡ ጠላቶች በመመከት የአገሪቱ ዳር ድንበር ጠብቆ ከትውልድ ወደ ትውልድ እንዲሸጋገር ያደረገው በሀገር ክብር በፍጹም የማይደራደር ጀግና ህዝብ መሆኑን በአክሱም ዩኒቨርሲቲ የምርምርና ማህበረሰብ አገልግሎት ምክትል ፕሬዝዳንት ዶክተር መርሃዊ አብርሃ ገልጿል። እንደ ዶክተር መርሃዊ አብርሃ የሸዋ ነገስታትና መሳፍንት ለማንነትና ለሀገሪቱ ክብር ስል ብዙ ውጣ ውረድና መስዋዕትነትን እየከፈለ ሀገሪቱን ያስቀጠለ የትግራይን ህዝብ ለማጥፋት ከውስጥና ከውጭ ጠላቶች ጋር በማበር ያልጎነጎኑት ሴራ እንዳልነበረ ገልጿል። የትግራይ ህዝብ ለማንበርከክና ለማጥፋት አልመው የሁሉ በደል ሲፈጽሙ የትግራይ ህዝብ ግን ሁሉንም ችግሮች በሰላማዊ መንገድ እንዲፈቱ ቀድሞውንም ለሰላም የዘረጋውን እጅ አላጠፈም። ይህ ካልሆነ ግን የትግራይ ህዝብ ጨቋኝና አምባገነኑ ስርዓቶች የሚሸከምበት ጫንቃ የለውም ብለዋል። በመላው ኢትዮጵያ የአማራ ክልል ፋኖ የሚባለው ኢመደበኛ አደረጃጀት የስጋት ምንጭ ሆኖ እንደተገኘ ምሁራኖች ገልጿል። የአማራ ክልል በራሱ መደበኛ የደህንነት መዋቅር መምታት ስለማይችል የፌዴራል መንግስት እርምጃ ሊወሰድበት ይገባል ሲሉ የተቀሩት የኢትዮጵያ ክልሎች ጠይቋል። ፋኖ የሚባለው ኢ መደበኛ የጸጥታ አደረጃጀት የአሸባሪነት ድርጊት በግልጽ ሲፈጽም በጎንደር፣ በከረዩና በመተከል መታየቱን ምንጮች አክሎ ገልጿል። በአማራ ክልል ጎንደር ላይ በኦርቶዶክስ አማራ ፖለቲካ አራማጆች የተጠነሰሰው የሃይማኖት ግጭት ወደ ኦሮሚያ ምድር እንዲያመራ ከፍተኛ ጥረት እያደረጉ እንደሆነ ተገልጿል። ይሁን እንጂ በኦሮሚያ ምድር እስካሁን ድረስ ምንም አይነት ግጭት እንዳልተፈጠረ ነዋሪዎች ገልጿል። የተቃጠለ መስጊድም ሆነ church እንዲሁም ቤተ ክርስቲያን እንደሌለ ያረጋገጡት እኚህ ነዋሪዎች አሁን ከጫፍ እስከ ጫፍ ያለው የኦሮሚያ ምድር ይህን የኦርቶዶክስ አማራ ፖለቲካ በፍጹም ልታስተናግድ እንደማይችልም አብራርቷል። ስለመሆኑም በኦሮሚያ ምድር የሚኖር ሕዝብ በሙሉ ሙስሊም ወይንም ክርስቲያን ሳይሆን በአንድነት በመቆም የግጭት ጠማቂዎች አጀንዳ በማጋለጥ እና በአቅራቢያ ያለውን ቤተ እምነት ከጥቃት በመከላከል የግጭት ጠማቂዎችን ሴራ ማክሸፍ ይኖርበታልም ብለዋል የፖለቲካ ምሁራኖች። የሶማሌ ክልል ልዩ ኃይል ዋና አዛዥ በጎንደር ላይ ስለተገደሉት ሙስሊሞች መግለጫ ሰጥቷል። የንጹሐን ሙስሊሞች መገደልና መስጂዶች ማቃጠል በጣም የሚያሳዝን ነው ያሉት መስጂዶችን ያቃጠሉ ወንጀለኞች፣ ነፍሰ ገዳዮች በፍጥነት ፌዴራል መንግስት ለሕግ እንዲያቀርብ እንጠይቃለን ብለዋል። ፕሬዝዳንት ቭላዲሚር ፑቲን ዩክሬንን ለመውረር ሩሲያና ዩክሬንን ከናዚዎች ለመከላከል ሲሉ ያቀረቡትን ምክንያቶች ያጣጣሉት ቃል አቀባዩ ይህንን ንግግር ለመቀበል የሚከብደው የሩሲያ ጦር በዩክሬን ሰላማዊ ዜጎች ላይ ያደረሰውን በማየት ብቻ በቂ ነው ብለዋል። ሩሲያ ዩክሬንን ከወረረችበት የካቲት ወር አንስቶ ንጹሐን ዜጎችን በግዴታ በድንበር አካባቢ ከሚገኙ ከተሞች ማስወጣቷን ያረጋገጠው የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ቅዳሜ ዕለት በታተመው አንድ ቃለ ምልልስ ላይ እንደተናገሩት ጦርነቱ ከተጀመረበት የካቲት ወር አንስቶ ከዩክሬን ወደ ራሽያ ከ1 ሚሊዮን ሰዎች በላይ እንዲወጡ ተደርጓል ሲሉ የተናገሩትን አስተባብለዋል። ላቭሮቭ ለቻይና ዚንዋ በሩሲያ ከሚደገፈው ግዛቶች ዶኔትስክ እና ሉሃንስክ በመቶ ሺዎች የሚቆጠሩ ሰዎች ከመውጣታቸው በተጨማሪ 120 ሺህ የውጭ ዜጎችም እንደሚገኙበት ተናግሯል። የዩክሬን ምክትል ጠቅላይ ሚኒስትር ሞስኮ ምርኮኛ ወታደሮችን በዩክሬን ንጹሐን ዜጎች ልውውጥ እንዲደረግ ትፈልጋለችም ብለዋል። ይህን ደግሞ በጄኔቫ ስምምነት መሰረት የተከለከለ ነው ያለው ሩሲያ አርብ ዕለት የተባበሩት መንግስታት ዋና ጸሐፊ የዩክሬን ዋና ከተማን እየጎበኙ በነበረበት ወቅት የአየር ድብደባ መፈጸሟ ተናግራለች። በጥቃቱ የሰላማዊ ዜጎች መኖሪያ ህንፃ ከተመታ በኋላ አንዲት ጋዜጠኛ መሞቷም ታውቋል። 2 ወር ባለፈው ይህ ጦርነት የአሜሪካ ፕሬዝዳንት ጆ ባይደንን ኮንግረስን ለዩክሬን ወታደራዊ፣ ኢኮኖሚ እንዲሁም ሰብአዊ እርዳታ ድጋፍ ማድረግ እንዲያስችላቸው 33 ቢሊዮን ዶላር እንዲፈቅድላቸው ጠይቋል። የተከበራችሁ አድማጮቻችን፣ ለዛሬ የያዝናቸው ዜናዎች እስካሁኑ ነበር። በሚቀጥለው ፕሮግራም እስከምንገናኝ ደህና ቆዩ።